አዎ፣ ለነገሩ ሀብታም ግመል ላይ ሲወጣ በለጸገ ትላላችሁ፣ ደሃ አህያ ላይ ሲወጣ ከየት አመጣ ትላላችሁ። አይደል አቶ አሊሪዛ? አዝናለሁ፣ አዝናለሁ።
እባክሽ ልለምንሽ።
ወንድሜ እንዴት ዋልክ? የኤርጃን ቤት የቱ ነው? ኤርጃን የቱ ጋር እንደሆነ ታውቃለህ?
የንጂ
የኤርጃን የእንጂ ቤት በቀኝ በኩል ያለው ቢጫው በር ነው።
ያኛው?
አዎ እሱኛው።
በጣም እናመሰግናለን ወንድም።
ላምንሽ አልችልም። እንዴት እንደዛ ያለ ነገር ታደርጊያለሽ? ምን እያሰብሽ ነበር?
ገንዘብ የላቸውም፣ ግን ውድ የሆነ ቦርሳ ይዛለች። ባሪሽ ክፍል ውስጥ ያገኘሁትን ጸጉር ጌጥ አድርገዋለች። ግን እንደዛም ሆኖ እዚህ ጋር እየተወቀስኩ ያለሁት እኔ መሆኔ ሊገባኝ አልቻለም። ምን አድርጊ ነው የምትሉኝ? ንገሩኝ።
ገንዘቡን የወሰድኩት እኔ ነኝ። እኔ ነኝ የወሰድኩት። እሺ።
አንተ ነህ? ለምን?
ለምን? ለምን? ከዚህ ቤት ውስጥ ማንንም ሳይጠይቅ ገንዘብ መውሰድ የምችለው እኔ ብቻ ነኝ ብለህ ነው እንዴ የምታስበው? በዛ ገንዘብ ምን ላደርግ እችላለሁ ባሪሽ? እስኪ አስበው። ያ እኮ የኔም ገንዘብ ነው ባሪሽ። እንዴት ወሰድከው ብለህ ለምን ትጠይቀኛለህ?
እሱማ ያንተም ገንዘብ ነው። ገንዘቡን ለምንድን ነው የወሰድከው ነው ያልኩህ። ቢያንስ ከክፍል ገንዘብ ወስጃለሁ ለማለት ያን ያህል ከባድ ሆኖ ነው? አምላኬ ሆይ አያችሁ አይደለ? ራሱ አጥፍቶ ራሱ ይቆጣል።
ሰዎቹ አስቀድሜ ጥሩ ሰዎች ናቸው ብዬ ነግሬሽ ነበረ፣ ግን አስቀየምሻቸው። አሁን እንዴት እንደምንመልሳችሁ አላውቅም። ከመጀመሪያውም ነግሬሽ ነበር እኮ።
እንዴት ነገሩ ሳታዳምጪና ሳትረጂ ታስቀይሚያቸዋለሽ? ይሄ የእብድ ቤት ነው። እብድ ብቻ ነው የተሰበሰበው።
ነይ አንቺን የሚዩሽ።
ማን ነው? ሰላም፣ ስለ ባለቤትሽ ኤርጃን ይንጅን ልንጠይቅሽ የመጣ ነው። ጠበቃ ነኝ። እባክሽ አንዴ ክፈችልን። ሰላም፣ እኔ ዘይነብ ጎክሱ እባላለሁ። መነጋገር እንችላለን እባክሽን?
ከዚህ ሂዱልኝ።
ቆይ ቆይ ቆይ፣ እንዳትዘጊው እባክሽ። ቆይ መነጋገር እንችላለን እባክሽ። ባልሽ ሰው ወቅቶ ግን ሌላ ሰው ላይ ያሳበዋል። ያ ሰውዬ ደንበኛዬ ነው። ይህን ነገር ፈጠነም ዘገየም እናረጋግጣለን። ግን ያለ ጥፋቱ ደንበኛዬ ቅጣት ሊቀጣ ይችላል። እባክሽ።
እኔ አያገባኝም። ከፈለገ ዘላለም እዛው ይቆይ። እኔ ምንም አይመስለኝም።
ቆይ ቆይ ቆይ፣ ባልሽ ይህንን ያደረገው ለአንቺ ገንዘብ ሊልክልሽ ብሎ ነው። እውነቱን እንዲነግረን ብቻ ንገሪው እባክሽን፣ በምትችይው መንገድ።
ሁለተኛ ቤቴ እንዳትመጡ።
እህት እህት እህት፣ በፈጠረሽ አምላክ ባለቤትሽን አናግሪው እባክሽ። ባልሽ ወንጀሉን ያላከከበት ሰውዬ ጨቅላ ልጅ አለችው። እባክሽ ያለ ኃጢአቱ አይቀጣ። ያሳዝናል፣ ግፍ ነው። ልጅቷ ያለ አባት ልታድግ ነው። እንደዚህ መሆን የለበትም። እባክሽ አባብለሽ አስረጅ።
ኤርጃን አይደለም እስር ቤት ሆኖ ውጭም እያለ ምንም ጠቅሞኝ አያውቅም። የመጨረሻ ውሸታም ነው። ለውሽማ ብሎ የእኛንም የራሱን ሕይወት አበላሽቶታል። አሁን እዛው እስር ቤት ይበሰብሳታል።
ማናት እሷ?
እሷ ቡሴ የምትባል ሴት ናት። መሽታ ቤት ነው የምትሰራው። እሷን ለመጠበቅ ሲል ነው እስር ቤት የገባው።
እህቴ እቺን ሴት የት ልናገኛት እንችላለን? ስሟ ማን ነበር ያልሽኝ? እባክሽ ንገሪን።
ቡሴ ትክክለኛ ስሟ ይሁን አይሁን አላውቅም። በቃ እሷ ጋር ሂዱ። ምንም አይነት ገንዘብ ቢያገኝ እሷ ጋር ነው የሚልከው።
እሺ፣ የት እንደምናገኛት ንገሪን እባክሽን።
ስለ እሷ የማውቀውን ሁሉ ነግሬያቸዋለሁ። ከዚህ በላይ እኔ ምንም አላውቅም። ከአሁን በኋላ ምንም እንዳትጠይቁኝ። በሉ ሂዱ፣ ሂዱ ከዚህ በቃ ሂዱልኝ።
እሺ።
ብራማ መሸታ ቤት እንሂድ።
No፣ እሱን አንተ ተወጣው። እኔ እዛ መሄድ አልችልም።
ችግር የለውም ውዴ፣ መሸታ ቤቶቹ የኛ ስራ ናቸው። ኦህ መዲ፣ በአንተ ምክንያት ምን ያለ ነገር እያሳለፍ እንደሆነ።
ግን ይህንን መሸታ ቤት ታውቀዋለህ?
ብራማ መሸታ ቤት አውቀዋለሁ።
እሺ በቃ ተራመድ።
መልካም ቀን ያድርግልኝ።
ለማመን አልቻልኩም ጓደኛዬ፣ በእውነት እንዴት እንደፈረዱብን፣ እንዴት እንደወነጀሉን። ለምንድን ነው የተስማማ ነው? ልጄ ሳባሽ ደስተኛ እንዲሆን፣ አቶ ባሪሽ ቀለል እንዲለው አልነበር?
ገባኝ። ስሚኝ እማዬ፣ ያሉትን ነገር እኮ እኛ አላደረግንም። እውነታው ደግሞ ይወጣል። ስለዚህ እባክሽን ራስሽን አታስጨንቂ።
እንዴት አንቺን እንደዚህ ሆነ?
በቃ ተረጋጊ ሱልጣን።
ነፈርቲቲ ኦዝለም ሳቫሽ ክፍል ገብታ ነበር። እኔ ምንም ነገር አላጠፋውም። እኔን ማመን አለብሽ።
ማንም ሆነች ማንም አይደረግም። ነውር ነው። እውነት የማይደረግ ነገር ነው ያደረጉት።
እህትየው ሌባ ነሽ አለቻት።
እንደዚህ አትበሳጭ፣ ተረጋጊ እሺ። አንቺ
እማዬ
ከክርስቶስ ልደት በፊት 1370 እስከ 1330 ድረስ የኖረች የግብፅ ንግስት ናት። የፈርዖን ሚስት የነበረች።
እባክሽ በቃ አታልቅሽ ወይዘሮ ሱልጣን።
እባክሽ ጓደኛዬ፣ በቃሽ።
እማዬ እባክሽን ተረጋጊ።
እቺ ሴትዮ በጣም ክፉ ናት፣ በጣም ክፉ ናት። ኔፈርቲቲ ኔፈርቲቲ።
እትዬ ሱልጣን ምን ተፈጠረ? ምን የተካሄደ ነው ያለው? ኔፈርቲቲ ማን ናት?
ዘይነብ የኔ ውድ ሌቦች ገንዘብ ሰርቀሻል ብለው አሉኝ።
ሴትዮዋ ሌባ ነሽ አለቻት።
እኔ ምንም ነገር አልወሰድኩም።
ባሪሽ ገንዘቡን ሊያገኘው አልቻለም።
ነፈርቲቲ፣ አንቺ ነፈርቲቲ።
ገንዘቡን ሊያገኘው አልቻለም።
እቺ ኦዝለም በፊት ኑሮዋ ላይ ነፈርቲቲ ነበረች። ነፈርቲቲ፣ እውነት ነፈርቲቲ ነበረች።
በቃሽ፣ በቃሽ።
አምላኬ ሆይ፣ አምላኬ ሆይ፣ ወይኔ ስልኩ እንደዘጋችሁ ነው እኮ። ሰው አንስቶ ምን ብሎ ይጠይቃል እኮ። በቃ አሁን አብቅቶልናል። ወይ ጉድ! የደም ግፊቴ ስንት ደርሶ እንደሆነ ማን ያውቃል? እኔ ውስቲ እንዴት ከፍ እንዳለ እኔ ውስቲ። መሳሪያው ራሱ አይሰራም፣ ድምፅ ራሱ የለውም። አምላኬ ሆይ ቁልፉን ሳልጫነው ረስቼው ይሆን? ይሄ ነገር ምን ሆኖ ነው
ኦ አጎቴ፣ ከራስህ ጋር ማውራት ጀመርክ መሰለኝ። ደህና ነህ?
እንዴ? አዎ አወራለሁ። ይሄ የሆነው እኮ በደረቋ እህትህ ምክንያት ነው።
በድጋሚ ኦዝለም ሰበብ ሆነች።
እንዴ እቤት ነይ ብለን የጠራናት ትንሽ ነቃ እንድናደርጋት ነበረ። ግን ተመልከት፣ የሆነውን ነገር ተመልከት። ፈጣሪ ሆይ! አይ እንደዛ የሆነም ውዴ ባርሽ። ወይዘሮ ሱልታና ጋር ሄደን መላ ቤተሰቧን ይቅርታ እንጠይቃለን። አስፈላጊ ከሆነ ጣፋጭ ይዘን እንሄዳለን። እንደምንም ብለን ከእነሱ ጋር መስማማት አለብን። እህት ያጠፋችውን ጥፋት እናስተካክላለን።
እንዴት ማለት ደግሞ ሰራተኞቻችን ጉልበት ወድቀን ልንለምን ነው? ምን እያሰብክ ነው ያለኸው? ይሄም አይሆንም።
አዎ እመቤቲቱ፣ እኔም ወድቃለሁ። አስፈላጊ ከሆነ አንቺም ትመጫለሽ። ሁላችንም ሄደን እንለምናለን።
እኔ ብሞት እዛ አልሄድም።
ትመጫለሽ ካልኩ ትመጫለሽ ነው። በቃ ሌላ ቃል አልፈልግም። የዚህ ቤተሰብ ታላቅ እኔ ነኝ። ከዚህ በኋላ እኔ የምለውን ነገር እንድትሰሚ ምንም አይነት ምክንያት እንዳትሰጭኝ።
ሁሉም ሰው አብዷል።
የእኔ ውድ ሱልታን፣ የእኔ ወዳጅ፣ ምን እንደገዛው ቡና ገዝቻለሁ። አሁን ቆንጆ አረፋ ያለው ቡና አፈላልሻለሁ። ከዛ ቡናችንን እየጠጣን ዘና እንላለን። ምን ትያለሽ ውዴ?
አሁን ድረስ ማመን አልቻልኩም። እውነት ማመን አልቻልኩም።
ወይዘሮ ሱልታን በቃሽ፣ እንደዚህ አትሁኚ። ሳኪኔ ቡና ገዝታ የመጣችው አንቺን ዘና ለማድረግ ነው። እባክሽ ተረጋጊ።
ይኸው በቃሽ።
ተይ እንደዚህ አትሁኚ።
ወይ ጉድ እህቴ፣ ይሄንን ቀን ባይኔ ላየው ነው። እኔን በማስለቀስ የምትታወቀው ወዳጄ አሁን እኔን ልታጽናና ነው።
ለዚህ ንግግርሽ ዋጋሽን እሰጥሻለሁ። ባይሆን ቡና ላፍላልሽ።
ስሚ፣ ገንዘቡን ከየት ነው ያመጣሽው?
ሱልታን።
ወንድሜ ይኸውልህ ሻይ ምንም አይደል። ይኸው አባቴ፣ ይሄ አንተ ሻይ ነው። የተባረከ ይሁንልህ።
አመሰግናለሁ።
ምን ተፈጥሮ ነው አጎቴ? አዲስ ነገር አለ እንዴ?
መህዲ፣ በመላው እስረኛ አይን ውስጥ ገብተሃል። በዛ ላይ ገንዘብም ቃል ገብተህላቸው ነበር።
አዎ የገንዘቡን ጉዳይ እኮ ነግሬሃለሁ።
መህዲ፣ በጊዜ ወፎቹን ካልመገብካቸው መጥተው እግርህ ስር አይቆሙም። ገብቶሃል አይደል? ቆይ ሁላችሁም ቁሙ። አንተ አሁንም ጥጋብ አልበረድልህም እንዴ? ምንድን ነው ችግርህ? መህዲን በአይነ ቁራኛ እየተከታተልከው ነው? ምንድን ነው ፍላጎትህ? አይነ ተጠናግሮብህ ነው? ወደ ክሊኒክ እልክሃለሁ።
ወንድሜ ጄንጊዝ፣ አንተን እዚህ ቦታ ላይ በቁራኛ የሚያይ ሰው አለ አይመስለኝም።
አንተ ስለዚህ ምን አገባህ ታዲያ? ሌላ ችግር መፍጠር ፈልገህ ከሆነ ጊዜው አሁን አይደለም።
እንግዲህ እኛ ከፈለግን እውነታውን የሚያጋልጡ የተወሰኑ ጓደኞች አሉ እንበል እና ነገሩን እንለፈው።
አንተ ብልጥ ልጅ ሁን እንጂ እኔ ፊት ለፊትህ እኮ ነኝ።
ወንድም ጄንጊዝ፣ እኛ ያንተ የቅርብ ወገኖች ነን። ያንተ የቅርብ ወገኖች ግን ይህንን አዲስ ልጅ በጥበቃ ስር ስታስገባው ለአንተ የቀረን ክብርም ሆነ አክብሮት የለም። ይሄ ሰውዬ ለአንተ የሚጠቅም ነገር የለውም።
እና አሁን ከዚህ ጋር ትሄዳለህ አትሄድም?
ናዲ ተረጋጋ። የሚናከስ ውሻ ጥርሱን አያሳይም ይባላል አይደል?
አንገቱ ላይ ያለውን ገመድ የያዘው ማን እንደሆነ እኮ ግልጽ ነው አይደለም? በል አሁን ከዚህ ጥፋ ወንድሜ።
ታውቃለህ፣ ልጠፋ አልችልም ወንድም መህዲ። የእኛ ስራ ሁሌም እዚህ እንደቀጠለ ነው። ሁሌም እዚህ አለ።
ተረጋጋ አጎቴ፣ ተረጋጋ። ቬሲ ለእኔ በድጋሚ ሰላምታ ልኳል መሰለኝ።
ናዲ ብዙም አትዝናና፣ ለበለዚያ ያጠፈዋል። ይኸውልህ ገንዘብ ሳይኖር ሲቀር ጥበቃውን መረቡን ይበጥሳል። የምልህ ገባህ? ማን ነው ጠላትህ? ቬሲ፣ ይበልጥ ጠንቃቃ መሆን አለብህ። የምለው ገባህ?
ወንድም ይኸውልህ ሻይ በደንብ ጠጣው።
እባክህ ውሃ ስጠኝ።
እሺ አባቴ።
ኑ በጣም ተጠንቀቅ እሺ።
እሺ። መጀመሪያ ያው መሸታ ቤቱን እናገኘውና ከዛ አስፈላጊ ከሆነ ሁሉንም አንድ ባንድ ጠይቃቸዋለሁ። ስለ ኤርጃን ውሽማ አንድ መረጃ ልናገኝ እንችላለን። እንደዛ ይመስለኛል። እስቲ እናያለን።
ሰላም።
ሰላም።
እንኳን ደህና መጣችሁ። እባካችሁ ኑ ግቡ፣ ግቡ፣ በር ላይ አትቁሙ።
እንዴት ናችሁ? ሰላም ነው?
ወይ አምላኬ ሆይ!
እንግዲህ አጎቴ ሁላችንም እዚህ እንደምንመጣ ያውቃሉ ብሎኝ ነበር።
አይ ችግር የለውም ባሪሽ፣ እንደምትመጡ ብናውቅ ጥሩ ነበር ግን
አይ አያሳስብም። እንዴት ደስ የሚል ንግግር ነው።
ባሪሽ፣ ይህ ሰውዬ ሾፌር አይደለም እንዴ?
አዎ ኑህ።
ታዲያ ቆይ እሱ እዚህ ምን ይሰራል?
ኑህ እሱ የዜነብ የቀድሞ ባሏ እህት ባል ነው። የዚህ ቤተሰብ አባል ነው።
ልጄ ለባሪሽ ነጠላ ጫማ ስጭ።
እማዬ፣ ምንም ነጠላ ጫማ የለም።
ልጄ ወንድ የለም እንዴ?
የለም አልኩሽ።
ለነገሩ ምንም አይደንቅም። ልክ ልጃቸው ስታድግ ደግሞ ለእኛ እንድትሰራልን እኛ ቤት አስገቧታል። ታያለህ፣ ያደርጉታል፣ አልጠራጠርም።
ኑህ ኮትህን ለብሰህ ልትወጣ ነበር መሰለኝ። መሄድ ካለብህ መሄድ ትችላለህ።
አይ ወጣ ብዬ አየር ልቀበል ነበር። ስለዚህ ችግር የለውም፣ እዚህ እሆናለሁ። ምንም አታስቡ፣ ምንም ችግር የለውም።
አየህ፣ ከስራ ሰዓት ውጭ ተገናኘን ኑህ። እስከ ዛሬ እኮ እንደዚህ ተገናኝተን አናውቅም ነበር አይደል?
እንደዛ ነው። አዎ።
ሴት ሁሉ ባሌ ስራውን ቤት ይዞ ይመጣል ይላል፣ ግን የእኔ ባል አለቃውን ቤቱ ድረስ ይዞት ይመጣል።
እሺ ጀሚሌ ለማለት የፈለገችው እንኳን ደህና መጣችሁ ነው። ያው የሁሉም ሰው አሰሪ የሰሪው ቤት አብዛኛውን ጊዜ ለመጎብኘት አይመጣም። ለነገሩ ይሄ የእኛ ቤት አይደለም፣ ስለዚህ ችግር የለውም።
እትዬ ሱልጣን ይቅርታ አድርጊልኝ፣ በእኔ ምክንያት ነው የሆነው። ገንዘቡን እኔ ነኝ የወሰድኩት።
ውዴ ሱልጣን፣ ባለማወቅ አሳዝነንሻል። በጣም ይቅርታ አድርጊልን። ይህንን ያዙት።
ዝም ብለሽ ተቀበይ እማዬ።
አይደል ኦዝላም?
ይቅርታ አድርጊልኝ።
ከልባችን ይቅርታ እንጠይቅሻለን ውዴ ሱልጣን።
አቶ አሊ ሪዛ የሚጠጣ ውሃ ይፈልጋል።
ማለቴ እንዴ ለምንድን ነው በድንገት አበባና ጣፋጭ ይዘው የመጡት? ምን ሆነው ነው?
እንግዲህ እንዳሉት ከሆነ በሁኔታው በጣም ስላዘኑ ይቅርታ ለማለት እንደሆነ ነው። እንዴት ደስ ይላል! እንደውም ከፈለጉ ዘይነብንም እንሰጣቸዋለን። እዚህ ድረስ ይቅርታ ለማለት መምጣታቸው ግን አይገርምም? እናያለን።
እንዴ ናርሚን፣ ምን ማለት ነው? ሌቦች ይሉናል። ከዛ ደግሞ ልጃችን ለጋብቻ ለመጠየቅ ይመጣሉ። ስሚ ናርሚን፣ እኔ ልጄን ለእነዚህ ሰዎች ብሞት አልሰጥም።
ኧረ በፈጠረሽ አምላክ ድምፅሽን ዝቅ አድርጊ።
እውነቴን እኮ ነው።
ቡናው የት አለ? ከጠዋቱ የቀረ ቡና ካለ እባክሽ እባክሽ እንዳቀርብላቸው ስጪኝ።
ቡናም ሆነ ሌላ የሚጠጣ ነገር በጭራሽ የለም። ስሚ ናርሚን፣ ደግሞ ጭራሽ ቡና አፍልተን ልናስደስታቸው ነው የፈለግሽው? ይሄዱ።
እንዴት ያሳፍራል! በጣም ነው የሚያሳፍረው። እንግዶች ቤታችን መጥተዋል፣ ግን አንቺ እንኳን መተሽ እንኳን ደህና መጣችሁ አላልሻቸውም። ሳኪኔ ምን ሆነሽ ነው? ነይና ሰላም በያቸው።
አልላቸውም፣ በጭራሽ አልላቸውም።
ሳኪኔ፣
እሺ እሺ፣ እኔ አስተናግዳቸዋለሁ። በይ አንቺ ብቻ ሂጂ ሂጂ ሂጂ።
ውይ አምላኬ፣ ወይ
አስመሳዮች፣ በጣም አስመሳዮች። ኡፍ!
ይኸውልህ
በጣም ግሩም ነው። አንቺን ይመጥንሻል ልጄ።
ይመጥናታል።
በጣም አመሰግናለሁ።
አመሰግናለሁ።
እማዬ።
ትፈልጋለህ?
አይ።
የኔ ልጅ በጣም አመሰግናለሁ። ተባረኪ።
ውሃውን አላገኘሽው መሰለኝ። ቆይ አመጣዋለሁ።
ክብሪት፣ ዘይነብ የቫዮሊን ልምምዱን በጣም እንደወደድሽው ነግራኛለች። የለመድሽውን ያህል ተጫውቺልን።
የቫዮሊኔ ገመድ ተበጥሷል። ሌላ ቀን እጫወትልሃለሁ። እሺ፣ ይቅርታ።
ይቻላል።
ልጄ በጣም ጥሩ ነው። እኔም ከአንቺ ጋር እጫወታለሁ። አንድ ቀን መላው ቤተሰቡ ተሰብስበን ልክ እንደ ኦርኬስትራ ባንድ የምንችለው ሙዚቃ እንጫወታለን። ከዛ እኛን የሚያዩን ሰዎችም ይደሰታሉ።
ደስ ይለኛል። እንጫወታለን።
እንደሚባለው ዘንድሮ አንድ ሲኒ ቡና ለ40 ዓመት ይታወሳል አይደል? የቱርክ አንድ ሲኒ ቡና ለ40 ዓመት የሚታወስ ነው። ስለዚህ እነዚህ ሁለት ቤተሰቦች በጣም እንደሚዋደዱ አውቀናል። ሁሌም እንደተገናኘን ነው እናወራለን፣ እንጫወታለን። ባጭሩ ማለቴ ቡና ስንጠጣ
ምንድን ነው የሚያወራው?
ያው በደስታ ነው የምንጠጣው። ቸኮሌታችንን በልተናል።
በጭራሽ አልሰጥም።
ምንድን ነው የምታወሪው? ውይ አምላኬ!
በቃ አይሆንም።
አይ በቃ አንቺ ተናደሻል። ልክ ነሽ። ለነገሩ ምንም ነገር አልልም። ቸኮሌት አበባ ይዘን ቤታችሁ መጥተናል። ስለዚህ በግልጽ ልናገር አይደል? ስለዚህ ቀጥታ ወደ ጉዳዩ ልግባ። በፈጣሪ ፍቃድና ነብያችን እንዳስቀመጠልን ሕግ መሰረት ወይዘሮ ሱልታንና ልጇ ኤሚኔ
ልክ ነው።
ወደ ቤታችን እንዲመለሱ እንፈልጋለን። ያው እነሱ እሺ ካሉ ቢመለሱ ሁላችንም ደስ ይለናል።
ፈጣሪ እንዴት
ሌላ ነገር ነበር የጠበቅኩት። አረ የሆነ ነገር በይ።
መተን ይለናል።
ቀልዱን እንተውና የአንቺ መኖር ለእኛ ቤት በጣም ትልቅ ነገር ነው። እባክሽ እሺ በይና ተመለሺ።
እሺ ልጄ፣ መቼም አንተ እንዴት አስከፋሃል?
እሺ በቃ ተነሱ እንሂድ።
ግን እኮ ጥሩ እየተጨዋወትን ነበር።
አመሰግናለሁ፣ ግን ይሄ በቂ ነው።
እኔ ልቀበል። አመሰግናለሁ።
በጣም ፈጠንክ አጎቴ።
አንዳቸው ሀሳባቸውን ሳይቀይሩ በፊት እንሂድ ብዬ ነው። ያው እንግዲህ ስሚ ወይዘሮ ሱልታን፣ ነገ እንጠብቅሻለን። ቤታችን ያለ አንቺ ጣዕም አልባ ነው በእውነት።
ወይዘሮ ኦዝለም ባለፈው ከዚህ ቤት ተጣድፈሽ ነው የሄድሽው። በአሁኑ ግን በአግባቡ አስተናግደን እንሸኝሻለን። በዚህ መስተንግዷችን እንግዲህ ደስተኛ ትሆኛለሽ ብዬ አስባለሁ። አይደል ወይዘሮ ኦዝለም?
አታስቢ እመቤቴ፣ የቤተሰብ እርስ በርስ በብዛት ስለሚገናኝ በደንብ ለመተዋወቅ ብዙ ጊዜያት አሉን። ለአሁኑ ግን እኛ መሄድ አለብን።
ኑ በሁለት መኪና ነው የመጣነው፣ ግን የማላስቸገረው ከሆነ የአጎቴ መኪና አንተ ልትይዘው ትችላለህ።
ይቻላል አቶ ባሪሽ።
በሉ ደህና ሁኑ።
ሌላ ቀን እንግዲህ አትጥፉ።
ደህና ደሩ።
ደህና ደሩ በሉ። እሺ፣ ደህና።